ብሎሽ ነው በሰው ሀገር ሶስት ላይ አራተኛ እርጉዝ ነሽ፣ ማናለኝ ብለሽ ነው ደግ አድርጎሻል ይባላል እንደዚህ። እና አንድ የሰው ልጅ እኮ ክኒናም እየተዋጠ እኮ ይረግዛል። ይህን አታውቁም እንደ ግን ሴቶቹ ወላሂ አላህ ካለው ማለት ነው እየዋጡ የሚያረግዙ አሉ፣ እየተዋጠ ማለት ነው። እና ባላህ ስራ አትግቡ። ልጅ እኮ የራሱን ርዚቅ ይዞ ነው የሚመጣው እንጂ የማንን አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የጀነቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ ረብል ዓለሚን። ያው ዛሬ ደግሞ ብቅ ብዬላችኋለሁ ማለት ነው፣ በቀይ ቢጫ አረንጓዴ ማለት ነው። እና እንዴት ናችሁልኝ? ሰላም ናችሁ? ውድ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ? ሁላችሁንም ሰላም ብያለሁ። ባላችሁ በሰላማችሁ ብዝዝት ይበልልኝ። እና እንዲሁም ደግሞ like፣ subscribe፣ share ማድረጋችሁን እንዳትረሱ። Like አታረጉም ለምንድን ነው ግን like እያደረጋችሁ ማለት ነው። ዛሬ አንድ ነገር አለኝ የምናገረው ነገር ማለት ነው። አላበዛባችሁም። ያን የምትናገሪው ምንድን ነው እያላችሁ እየጠበቃችሁኝ ይሆናል ማለት ነው። ፎቶ እንደንቱ ከመግቢያው እንዳያችሁትኝ ሙጫውን ብዙ ሰው ታውቁታላችሁ። ጅዳ ላይ ታሞ ነው ያለው፣ ብዙዎቻችሁ ታውቁታላችሁ። ዩቱብ ላይም ብዙ ሰው ለቆታል። በጣም ታሞ ነው ያለው ማለት ነው። እና ለምንድን ነው ግን የማንረዳዳው? የሰው ልጅ ከሞተ በኋላ ቲክቶክ ላይ እያወጣን ከመለጠፋችን በፊት ሰው ሳይሞት መረዳዳት አለብን። ከሞት ወዲያ እንደው ምስኪን ይሄ ልጅ እኮ እንደዚህ ነበረ ድረሱልኝ ብሎ ነበር እኮ ማንም የደረሰለት ሰው የለም እንጂ እያልን ከማውራታችን በፊት አሁን ሲታመም share ማድረግ አለብን። ሁላችንም ልንረዳው ይገባል ማለት ነው። እንደኔ ሀሳብ ማለት ነው። ወላሂ በጣም ነው የሚያሳዝነው። ፊቱ ሁላ እንዳለ እኔ እንጃ ምን እንትን እንዳለው ብቻ በጣም አላህ ያሽለው ብቻ አላህ ይድረስለትኝ እና ወላሂ ሁላችንን እንድንረዳው ፈልጋለሁኝ። ዛሬ ሳይሞት በፊት ነው ሰው የሰው መርዳት ያለብን። ያንም የሆነ ሰይድ ነበረ እንደው ቲክቶክ ላይ የምናውቀው ማለት ነው። አሁን እሱ ራሱ በፊት ገና እስር ቤት ሳይገባ በፊት ይናገር ነበረ። የታመመ በሽታውን እግሩ ተነፍቶ ነበረ እያሳያን ሁላ ቲክቶክ እንትን እያለ ነበር። እና አንድ ሰው ወጥቶ እስቲ ሙነህ ነው ያለ ሰው የለም። ስንት አንድ ሰው ሊሆን ይችላል ሄዶ የጠየቁት እንጂ የለም። በኋላ ቀን ራሱ እስር ቤት ገብቶ ድምፁ ጠፍቶ ነበረ። ግን የሆነ ልጅ ብቻ በቲክቶክ ይዛ ስወጣ የነበረው እንጂ አንድ ሰው ይዞት አይወጣም ነበረ። አሁን ግን ሞተ የተባሉ ጊዜ ወላሂ share ያላደረገው ሰው የለም። ሰይድ ዋዬ እንዲህ ነበረ፣ መልካም ሰው ነበር እኮ፣ እንዲህ አይነት ሰው ነበር እኮ። ቆይ የሰው ልጅ ከሞተ በኋላ ነው መልካም ሰው ነው እንዲህ ነው እያልን ማለቃቀስ ያለብን? ከሞተ እኮ ሞታ በቃ ሄደ ማለት እኮ ነው። ሄደን አናወጣውም። ግን ለምን እያሉ ለምን አናለቅስም? እያሉ ለምን እሪ አንልም? እያሉ ለምን አንደርስላቸውም? እሪ ወላሂ አረኛ እንጃ ወላሂ ኢትዮጵያዊ ማለት እኮ እና ኢትዮጵያዊ ማለት የሚያምርብን ስንረዳዳ፣ ስንተዛዘን፣ ስንገዳደፍ ነው የሚያምርብን ማለት ነው። እና ከሞት ወዲያ ማልቀሱ ፋይዳ እንደሌለው ነው የማውቀው ማለት ነው። እንደኔ ሀሳብ ከሆነ ማለት ነው። እና አሁንም ቢሆን እየጮሁለት ነው፣ እንድረስለት። ሙጫውን መቼም የማታውቁት ሰው የላችሁም ብዬ አላውቅም። ያው የኔ ተከታታይ ስለሌለው ያው ያሉት ሊያዩት ይችላሉ እንጂ ፋይዳ የለኝም። እኔ መቼም ልስራለትኝ ነገ ጧት ካሞተ ወዳ እንደዚህ ከመባል ያህል ነው እንጂ እኔ ተከታታይ ኑሮኝ አይደለም የምሰራው፣ ለሰው ተሰሚ ኑሮኝ አይደለም። ግን መቼም ደግሞ አይታወቅም በማለት ነው የምሰራው ማለት ነው። እና ሙጫውን ብዙ ሰው ነው የምታውቁትኝ። በጣም ፊት ሁላ ተበላሽቶበታል። ወላሂ አላህ ይድረስለትኝ። እኔ በጣም ነው የፈራሁትኝ። እና ብዙዎቻችሁ ራሱ prank ነው የሆነ ልጅ share አድርጎትኝ prank ነው እንዴ! ቢቀልድ ቢቀልድ በበሽታ ይቀልዳል። በበሽታ በሽታ እኮ ይቀልድ እንዴ! ይሄ prank ወላሂ አላህ ያጥፋው ብያለሁኝ። ያኔ የሰው ልጅ መጥፎ እየደረሰበት እንኳ ራሱ ማመን ነው የሚከብዳቸው። በቃ prank ነው ይላሉ። እና እንደው አላህ ብቻ እኔ እንጃ በጣም ነው የሚያሳዝነው። ሁላችንም ልንደርስለት ይገባል።
ይሄ prank ደግሞ prank አይደለም። እውነተኛው ደግሞ የሆነ ላይ ሂጅ አይቼ በአይኔ አይቻለሁ እያለ ወላሂ ብሎ ቲክቶክ ላይ ራሱ ሰርቷል ማለት ነው። አላወጣሁትም እንጂ እሱ ራሱ ሰርቷል ማለት ነው። እና ሁላችንም ልንደርስለት ይገባል። ከሞተ ወዲያ share ማድረጉ ሳይሆን እያለ በህይወቱ እያለ መድረስ አለብን። ጅዳ ነው ያለው ብለዋል። ሄዳችሁ ጅዳ ያላችሁት ብዙ ሰዎች አላችሁ፣ ጅዳ YouTuber የሆናችሁ ማለት ነው። ሄዳችሁ ድረሱለትኝ። የሚረዳም ከሆነ እንርዳው። የሆነ ነገር አለ አይደለ? የሆነ ገንዘብም ሆነ የሚያስፈልገው ምንም ሆነ የሚያስፈልገው ሄዳችሁ በቃ ሁኔታውን አይታችሁ ለምን ለሰው ሚዲያ ላይ አታወጡትም? ምክንያቱም ሰው አሁን prank ነው እንዲህ ነው እያሉ ስለሆነ YouTuber የሆናችሁ ሄዳችሁ እሱን ቪዲዮ አድርጋችሁ ለሰው ያህል መረጃ ያህል አድርጋችሁ እንኳ ቀረጻችሁ ብትልኩት አሪፍ ነው ብዬ አስባለሁ፣ እንደኔ ማለት ነው። እና ኢትዮጵያውያን ሁላችሁም ወንድሞቼ እርዱትኝ፣ ከጎኑ እንሆንለትኝ፣ እንረዳዳ። ሰው ከተጎዳ በኋላ ማልቀሱ ፋይዳ ስለሌለው ሁላችንም ልንረዳዳ ይገባን ብዬ ነው የማስበው። በይህ በማስለከ ምንድን ነው የሚባለው የምናገረው ነገር አለኝ ደግሞ ማለት ነው። ቲክቶክ ላይ የሆነ የሶስት ልጆች እናት ባሏ ጥሏት የሄደ አለች። በእሷም ብዙ ቪዲዮ እየሰራችሁባትኝ፣ እየተሳለቃችሁባትኝ፣ እየሳቃችሁባትኝ ብዙ ብዙ ነገር እያላችሁ ነው እንዴ። እኛ እኮ ሴት ነን። ነገ ጧት በእኛ የማይደርስ ሆኖ ነው ሴት ለሴት እንደዚህ ይባላል። በአፋችሁ እህል ብሉበት እንጂ መስቅ አታውሩበትኝ። በፍጹም ነውር ነው፣ ነውር ማለት ነው። ወላሂ ኢክሩ ብታገባ በኢክሩ ራሱ ስንት ሰው ነው የተነጋገራችሁት? ስንት ሰው ኢክሩ ባገባችሁ ማለት ነው። የሰው ባል ነው የነቀጠችው፣ የልጆ አባት ነው። እነሱ ከተዋደዱ እነሱ ከተፋቀሩ እኛ ምን አገባን? ምን ቤት ነን? ልጆቹን እኮ ሀኛ በላይ የሚወዳቸው እሱ እንጂ እኛ አይደለንም። ውስጡን ደግሞ እሱ ነው እንጂ የሚያውቀው እኛ አናውቅ። ግን የሰውን ትዳር እየፈተፈታችሁ ሰውን አታነጣጡ፣ ሰውን አታለያዩ። Real ቲክቶክ ላይ አሁን ወላሂ እኔ ብዙ ነው ያየሁት ስለ ኢክሩ ማለት ነው። ያኔ የወሬ ሩጫ ይዞ ሩጫ ነው በቃ። አረ እነ ወላሂ አላህን ፍሩ፣ ሁላችንም አላህን ልንፈራ ይገባል። ወሬ አታማስሉ። የራሳችንን ህይወት ነው መምራት ያለብን እንጂ የሰውን ህይወት አይደለም ማለት ነው። እንደገና ደግሞ ሶስት ልጅ ይዛ ያለችው ደግሞ እሷንም አታሳቋትኝ፣ አታሻማቋትኝ። ማን ወለጅ ብሎሽ ነው በሰው ሀገር ሶስት ልጅ አራተኛ እርጉዝ ነሽ ማናለኝ ብለሽ ነው ደግ አድርጎሻል ይባላል እንደዚህ። እና አንድ የሰው ልጅ እኮ ክኒናም እየተዋጠ እኮ ይረግዛል። ይህን አታውቁም እንደ ግን ሴቶቹ ወላሂ አላህ ካለው ማለት ነው እየዋጡ የሚያረግዙ አሉ፣ እየተዋጠ ማለት ነው። እና ባላህ ስራ አትግቡ። ልጅ እኮ የራሱን ርዚቅ ይዞ ነው የሚመጣው እንጂ የማንንም ርዚቅ አይበላም። የራሱን ርዚቅ ይዞ ነው የሚወጣው ማለት ነው። ስለዚህ እሷ ለተጨነቀኝ እና እሷ ለተቸገረኝ እናንተ ምን ቤት ናችሁ? ማን ውለጅ ብሎሽ ነው ደግ ሆነሻ እንደዚህ ነው ፍቅር አሰጭ ፍቅር ትስጠው አትስጠው የምታውቁት ነገር አላችሁ? አታውቁም። እሷ ራሷ እና እሱ ይተዋወቃሉ። ፍቅር አልሰጠውም ሆኖ ይሁን ሰጥተውም ይሁን እነሱ ናቸው የሚተዋወቁት። እንደገና ደግሞ ሴቶች አብዛኞቹ ሴቶች ደግሞ ሀህሉ ብነ ወደ ሀማልቀስ ለባሎቻችሁ ፍቅር ስጡ። መጀመሪያ ሲወጣ ሲገባ ጭቅጭቅ ሳይሆን ፍቅርን ስጡ። ፍቅርን መስጠት ልመዱ። አሄደባችሁ በኋላ አታልቅሱ። ገባችሁ አይደለ? ሴቶች እኛ ማለት ነው ካሄዱብን ሄደብን እንዲህ አለብን ሳይሆን ወንድ ልጅ እንዳይሄድብን ካፈለግን ክብካቤ ሀቁን አጠበቅንለት ማለት ነው የሚለውን መርሃባ ብለሽ ሲወጣ ሲገባ እንደዚህ ያለ አይደለ በፈገግታ የምትቀበዩ ከሆነ ሌላ ሴት በፍጹም አይመኝም ከአንቺ ውጭ ማለት ነው። ምንም አምራ ተውባ ብትመጣ ማለት ነው። ምክንያቱም ከእሷ ትበልጫ አንቺ ነሽ ለሱ እንቱ መስታየቱ ማለት ነው። እና እኛን ሴቶች አብዛኛው ወንዶች እንዲሄዱብን የምናደርገው እኛን ስንጨቃጨቃቸው በሌሉበት እንትን ስንላቸው ልጆቻቸውን ጥለው እንዲሄዱ ያደርጓቸዋል። እና ብዙ ሰውም እያየን ነው እኛ። እና ውስጡንም ሳታውቁ ሁላችሁም ባትፈተፈቱ ጥሩ ነኝ። ሴቶቹ ባሎቻችሁ ሳይሄዱባችሁ ፍቅር ስጡ እላለሁ። በይኸው ልሰናበታችሁ ይበቃኛል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዳላበዛባችሁ ማለት ነው።